ከሄድን አይቀር ደግሞ የንስሐ አባት ምናምን እንደውም ሰተናት ነው የምንመጣው።
ከተጸበለች በኋላ ጸባዩ የሚስተካከል ከሆነ ደግሞ ተጣላት የሚለው ይቀርና ትኑር የሚለው ነገር ይመጣል። ይሄ ዛፍ እዚህ ጋር ያለችው ጸበል ቦታ ናት።
ሰላም ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ውድ ቤተሰቦቻችን እንግዲህ ያው ከኛ ቤት ትንሽ ወከባም ግጭትም ከተጀመረ ሰነባብቷል። እንግዲህ ደግሞ እስኪ እንዲለምድብን እንዲያብትብን በሰላም በፍቅር እንድንቀጥል አድርገናል። ዋናው ሰላማችን ያብዛልን ነው። እንግዲህ ውድ ቤተሰብ እንግዲህ ዙሮ ዙሮ ከኛ ቤት ዩቲዩብ ከጀመርን አንስቶ እንደዚህ ያሉ ነገሮችን አልሰራንም። ይኸው በ prank በቤተሰብ እንደዚህ surprise ምናምን ነገር ነው እና ሳይውል ሳይታደር እንግዲህ እንደዚህ ያለ ነገር ተጀምሯል። አሁንም እስኪ ሙና ሁሉንም ነገር ረስታ እኛንም እንግዲህ በፍቅር ይቅር ብላናለች፣ እኛም ይቅር ብለናታል። እና ዛሬ አንድ ለየት ያለ ነገር አስበንላታል እሷም እና ለምንድን ነው ታውቃላችሁ? ውድ ቤተሰቦቻችን አብዛኞቻችሁ comment ም እናያለን እና ለምን አታስወጧትም? በቃ አብዛኛው ይሄ ነው። ለምን እናንተ አታስወጧትም የምትሉ አላችሁ። እኛ እንግዲህ መቼም የሰው ልጅ ተቸግሮ መጥቶ ውጡ ማለት ቤት የእግዚአብሔር ነው፣ አይደረግም። እንዴት ሊደረግም አይችልም። ባለው ነገር ልናግዛት ልንተጋገዝ ነው እና ደግሞ አስወጥተን ብንልካት ራሱ የሆነ ነገር እንኳን ራሷን ለራሷ risk ብትወስድ ተጠያቂ እኛ ነን። ከማን ቤት ነው የወጣችው ነው የምንባል እና ያንን ነገር አስበን ነው ነገ ደህና ነገር ነገ መልካም ነገር ይመጣል ብለን ነው እንግዲህ ነገሮችን በክፉም ቢሆን challenge እያደረግን እያሳለፍን ያለ ነውና እንግዲህ በባለፈው ቪዲዮ እሷም ሳናስበው በቃ ሁሉን ነገር የባለፈውን ይቅርታ ምናምን ብላናለች። ዛሬ ደግሞ እሷ ማለት አንዳንዴ የሰውን ልብ ውስጥ ያለውን ነገር ባናቅም የሆነ ጸላይ ወይ መንፈስ ምናምን ሊሆን ይችላል ብለን እኔና ረዱ ተመካክረን ዛሬ አንድ ነገር አስበንላታል፣ በመልካም ነገር ማለት ነው። እና እስኪ አውሪያቸው።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? የኛ እጅግ በጣም ደህና ነን። ያው አንተ አውርተኸዋል፣ ግን ሰላምታውን ብቻ ላቅርብ ብዬ ነው እኔ ዞሮ እኔድና ያው በምታዩት ነው ነገር እየሆነ ማለት ከሙና ጋር ያለንን ፍቅር ከኔና ፍቅር ልበለው ዛሬ አስተካከል ከዚህ በኋላ እንግዲህ እንደ እግዚአብሔር ፈቃድ ማለት እኔ ክፋት አስቤላት አይደለም። ሴት ልጅ ናት፣ ሴትም ወልጃለሁ። እኔ ግን በቃ የምታደርገው ነገር እኔን ስለሚያበሳጨኝ ነበረ እንደዛ ሳድርግ የነበረው። አሁን ይቅርታ ተባብለናል ትናንትና በነበረን እነሱም ያዩታል አይተውት ይሆናል። አሁን እኔ ክፉ አስቤ አይደለም፣ ክፉም ሁኜ አይደለም። ለሰው በጣም ነው የምጨነቀው የማስበው። ያው እሷ ደግሞ የሆነ የምታደርጋቸው አክሽኖች በጣም ስለሚያበሳጩኝ ነው። በነገራችን ላይ እንግዲህ ጸባይን አንተ ታውቃለህ። ወደ 9 ዓመት አብረን ቆይተናል እና አሁን ደስ ብሎኛል። እስኪ እሷም ደግሞ ደስ ይላታል ብዬ ተስፋ አደርጋለሁ። ማለት የምንወስድበት ቦታ እንግዲህ እንደዚህ ለብሼ አንተ ሳለስ
እና ውድ ቤተሰቦቻችን ማለት ዞሮ ዞሮ አንዳንዴ ቁርጥ እንላለን። በቃ እንደውም ትውጣልን ምናምን እንቆርጥና አሁን በባለፈ ልጃችን ጠፍታ የኔ ያክል ስናደርግ እኔ እንኳን አይደለም እዚህ ጋር እንድትቀመጥ ይቅርና በሰላም እሸኛታለሁ ብዬ አልጠበቅኩም። ምክንያቱም ልጅ ናት። እኔ already ሁሉ ነገር ከሷ ላይ ነበር ጥዬ ነበርና ግን ልጅቱ በአጋጣሚ እሱን አይታ ወደ እሱ ተጠግታ እሷ ስለጠፈቻት እንደዛ ሆነ ነገሩና ዛሬ እስኪ ጸበል ልንወስዳት አስበናል። እንደ እግዚአብሔር ፍቃድ ማለት እንግዲህ እሷንም ገና አልጠየቅናትም። እሺ እንደምትለን እርግጠኛ ነን።
አይ እምነት ቦታ እኮ ማንም ሰው እምቢ አይልም
እና ከእሷም ከኛም ያለው በቃ ጸለይ ወይም መንፈስ እስኪ ሰላም በቃ እንድንፈጥር በሰላም እሷም የምትፈልገውን አብራ እኛ ጋር እንድትኖር እንድናግዛት ጸበል ቦታ ልንወስዳት አስበናል። እንግዲህ እስኪ ልንጠራት ነው። ሙና ሙና ነይ እስኪ የክብር እንግዳ አድርገንሻል ዛሬ።
እሺ።
ምን እንቅልፍ ነው ወይስ?
አዎ ተኝቼ።
ለምን ትተኛለሽ እንጂ መንቀሳቀስ ምናምን እየወጣሽ ዞር ዞር።
ያው ዛሬ እሁድ አይደለም
እኮ ሲተኛ ጥሩ አይመጣም ነው እ? ጭንቀት አለ። አሁን ሰው ዝም ብሎ በራሱ ሲተኛ ይጨነቃል፣ ያስባል እና ግን ሲንቀሳቀስ ያ ጭንቀቱን ላይ ይቀለዋል። እና ዛሬ እስኪ የሆነ ምን አስበንሽ መሰለ የሆነ ቦታ እንሄድ ነው። ፈቃደኛ ነሽ?
ችግር አለ እንዴ? በእናንተ ስሩኝ ያው የምትሉ ነገር ለማድረግ እኔ ከዚህ በኋላ
ትእዛዝ እኮ አይደለም።
አይ እንደዛ
አይ ትእዛዝ ሳይሆን ያው ከዚህ በኋላ መቼም እንትን የሚለን ነገር አይሆንም። ለእኔም ጥሩ ምናምን ነገር ብታስቡ ነው።
እሺ አሁን እንትን ነውና ልብስ ወይ የምቀይሪው ከሆነ ቀይሪና ቤተክርስቲያን እንሂድ።
ሄደሽ የመጣሽ መስሎኝ እኮ ነው። እንሂድ ነው እንዲህ የምትይኝ። ሄደሽ የመጣሽ መስሎኛል። እንዲህ ለብሰሽ ቁጭ ስትይ።
አለባበሴ
ገና ልሄድ ነው እና እንትን ጸበል ምናምን ነበር። ዝግጁ ነሽ? አንዳንዴ ደግሞ ሴቶች ድንገት እንትን አይባልም እና
አይ እሱስ ሰዓቱ ምናምን ሰዓቱ አልሄደም።
አይ ችግር የለውም። ዛሬ ያለውን ነገር እስኪ
እስኪ ቤተክርስቲያን ደርሰን እንምጣና ከዛ ቤተ ጸበሉን ቦታውን ምናምን አሳይተንሽ
ነገ በጧት ትጀምሪያለሽ።
በጧት ጀምረሽ ትሄጃለሽ ወይ እንደዛ እንትን ከምትቀው
የአንቺን ፍቃድ ለመጠየቅ ነው። እኛ አውርተንበት
አሪፍ ነበር።
አይ ዛሬ ጸበል already አትጀምሪም። ያለውን ነገር ሄደን ቤተክርስቲያን
እስካሁን መተሽ ከመጣሽ ጀምሮ ቤተክርስቲያን እንደሽ ስለማታውቂ
ለምንድን ነው ታውቂያለሽ ሙና፣ አሁን አንዳንዴ ከኛም ከአንቺም በቃ የሆነ እንደዚህ መጮህ ብዙ ነገር አለና እስኪ ሄደን ሁላችንም በዚያ ያለውን ነገር ለአንቺም ጥሩ ነገር ነው፣ ሁሉ ነገር የተጫጫነች ነገር ይለቅሻልና ነገ ጧት ትጀምሪያለሽ። ዛሬ ሄደን ቤተክርስቲያን
ግን የለኝም፣ ነጠላ የለኝም።
የረዱን
ነጠላ ምን የሀገር ነጠላ አለ አይደል? እንደምን እንትን አስባሽ
እሷ ስላለ
እሺ፣ አመሰግናለሁ። እንትን እንዲህ ይህ ምንድን ነው
የቤተሰብ ምናምን
አይ እንደዚህ ስላሰባችሁልኝ ራሱ ያው እስከዛ ድረስ ያደረግኳችሁ ነገር ትናንትናም ብያችኋለሁ። ያን ሁሉ ይቅርታ ብላችሁኝ ለዚህ እኔ በቃ የተሻለ ላይ እንደሆን ከራሴ ጋር እንደሆን ምናልባት ያው ጭንቀት ነው ምናምን ብላችሁ ሊሆን ይችላል ይሄንን idea ያቀረባችሁልኝ ደስ ይለኛል። እሺ ነጠላ የለኝም እንጂ ግን ቀድማችሁ ብትነግሩኝ አሪፍ ነበረ። Okay ዛሬ ስለማልጀምር ግን
አዎ ዛሬ አንጀምርም ብለን ሄደን ያለውን ነገር በቃ አየሩን ሁሉን ነገር እንትን ብለን ነገ እንድትጀምሪ እናደርጋለን። ለምን ታውቂያለሽ፣ እዚህ ብቻሽን አንቺን በቃ ስተኝ ጭንቀት ብዙ ነገር ማውጣት ማውረድ አለና እዛም ቀለል ይልሻል። እንትን በይና
ልብስ ትቀይሪያለሽ?
ኧረ ችግር የለም። ይሄ እሺ በቃ እሺ።
ያው እኛ ጨርሰን ነው ዝሮ ዝሮ አንቺን የጠራንሽ።
ሻሹስ ግን ይሄ ነጭ ምናምን እኔ ቢሆንም ችግር የለውም።
ለቁርብሽ እኮ አይደለም ቤተክርስቲያን
አይ መቁረብ ምናምን ሳይሆን ያው ቤተክርስቲያን ስትሄጂ ነጭ ምናምን ስትለብሺ Okay እሺ እሺ በቃ
ችግር የለውም። እንዴ ነጭ በነጭ ቢሆን ቁርባን ሲሆን ታዲያ ምን ላድርግ?
Okay አይ በቃ እሺ
አንቺን አይታ ነው
ታነሽ በቃ።
እና ውድ ቤተሰብ እስኪ እዛው ደርሰን ያለውን ነገር ደግሞ ወደ እናንተ እናስተላልፋለን። መልካም ሁሉ ይግጠማችሁ። ለእኛም መልካም ነገር ስለምታስቡን፣ ስለምትወዱ፣ ስለምትከታተሉን ደግሞ እስኪ ከጎናችን መሆናችሁን የምናውቀው ይህን ቪዲዮአችን like እያደረጋችሁ ስታበረታቱ ተከተሉን። አብረን እስኪ እንሄዳለን ወደ ውድ ቤተሰብ እንግዲህ እየሄድን ነው። ሰፈራችን ትንሽ ራቅ ይላል፣ የእግር መንገድ ምናምን አለው። የጸበል ቦታ ነው የሚመስል ቦታው ራሱ ማለት ነው። ምክንያቱም የሆነ ጋራ ምናምን አለውና ሙናም እንግዲህ በፍቅር እየሄድን ነው ያለውን ነገር እሷም እንግዲህ ደስተኛ እንደሆነች እየተናገረች ነው እ ሙና
እንዴ እና ቤተክርስቲያን አይደል እንዴ?
አዎ እንደዛ ነው። እና እናንተም ተከተሉን። እዛው ሆነን ደግሞ እስኪ ጸበል ከሄድን አይቀር ደግሞ የንስሐ አባት ምናምን እንደውም ሰተናት ነው የምንመጣ። አባት ሁሉ
ኧረ እኔ አለኝ አለኝ። እንደ አዲስ ነው እንዴ? ሁለት ይቻላል እንዴ?
እንግዲህ እንደዛ አስበናል። ካለሽ ያለሽ ነው normal፣ ችግር የለውም። ጸበሉን እንድትጸበል እናግዛታለን። እኛም ጠዋት ከቻልን ስራ ምናምን ካልን አብረን እየሸኘን ምናምን እስከ ጸበሉ እናደርሳታለን። እንደምትጸበል እርግጠኛ ነው። ዛሬ ያለውን እስኪ ቤተክርስቲያን ደርሰን ሁሉን ነገር ለእናንተ እናደርሳችኋለን። መልካም ጉዞ።
ግን ስማም ይርቃል ይርቃል።
ኧረ ቅርብ ነው።
እስከዚህ ድረስ መታችሁ ነው?
አዎ ትንሽ ክረምት ስለሆነ አንዳንዴ እንትን አለ።
ይርቃል። ዝናብ ቢዘንብ ደግሞ በስመ አብ ጭቃው አያራምድም።
አዎ እንጂ ገና ምን አይተሻል?
ባለፈው መጥቼ ነበር።
በጧት እንግዲህ ውርጩ ራሱ ሲመታሽ ምን ልትይ ነው?
የምሆነው?
ቻል ነው እንግዲህ ብዙ challenge አለው። በተለይ ጸበል ቦታ እንግዲህ ብዙ challenge አለ። እሱን ነገር ተቋቁመሽ ይኸው ታልፊዋለሽ። እና ጸበል ቦታ ብዙ challenge አለው። እንግዲህ እሱን ነገር አልፈሽ ማለት እንግዲህ ስትመጪ ጠዋት ራሱ እንቅልፍ ምናምን ሊይዝሽ ይችላል፣ ዝናብ ሊሆን ይችላል። እሱን ነገር ዝናብ እየመታሽ ምናምን ያለውን ነገር አልፈሽ
ዋናው ፈውሱ ነው። ሌላውን ነገር ተው።
አዎ እንግዲህ ቤታችንም ሰላም ምናምን እንዲሰፍን ዋናው ያለን እንግዲህ እኛንም እዚህ መተሽ እዛው ታስጠብልናለሽ። ትንሽ ራቅ ይላል። እስኪ እናከች በእግራችን ተከተሉን። እናንተም መልካም ቆይታ bye። ውድ ቤተሰቦቻችን እንግዲህ ቤተክርስቲያን ተሳልመን ቁጭ ብለናል። ያለውን ነገር እንግዲህ እናወራታለን፣ እነግራታለን ለሞና። በእውነት ለመናገር እንግዲህ የሆነ ቀለል ያለ ነገር ነው። በተለይ እንደዚህ መንፈስ ቦታዎች የቤተክርስቲያን አካባቢ ያሉ ቦታዎች በቃ ሰላም ያላቸው ሰላም ይሰጣሉና በጣም ለእሷ ምን እንደሚላት እርግጠኛ ነኝ። እኛ ያው ቤተክርስቲያን ተሳልመን ቁጭ ብለናል። ሙና ጸሎት እያደረገች ነውና ያለውን ነገር እንግዲህ እናወራታለን፣ እንነግራታለን። ምን
በቃ የምትለውን እናያለን። እንግዲህ ደግሞ እስኪ ጸበሉን ከተጸበለች በኋላ ጸባይዋ የሚስተካከል ከሆነ እዛኛ ጋር ደግሞ ተጣላት የሚለው ይቀርና አብራን ትኑር የሚለው ነገር ይመጣል ማለት ነው።
አዎ እሱ ነው ዋናው። እኛ ጋር በቃ ጭቅጭቅ የሆነ ምናምን የሚያስነሳ ምንድነው? አንደኛ እሷ እውነት ለመናገር የሆነ በተሎ ግንፍል ትላለች እና የሆነ ከውስጧ የሆነ የተነካ ነገር የተጎደች ነገር አለ። አሁን ቀደም ብዙ ነገር ተጎድታለች እና እሱ ነገር ከተስተካከል እኛ ጋር ምንም ነገር የለ። አውጥታችሁ ጣሏት፣ አባሯት ምናምን ብዙ ነገሮች ይባላሉ። ግን አውጥቶ መጣል ቀላል ነው። መጀመሪያ ከማን ጋር እንደነበረች ነው ዋናው እንትን የሚባለውና ከኛ ጋር ሆና የሆነ ወጣ ራሷን ስታጠፋ የሆነ ነገር ብታረግስ የሚለውን ነገር ነው። እኛም እስካሁን እንትን ያላልና መታለች እስኪ እና ከዛ አኳያ ነው ውድ ቤተሰቦቻችን እና የሙና ቁጭ በይ
ያወራችን
ጸሎት አደረግሽ?
ፊትሽ ራሱ ተቀይሯል እርግጠኛ ነኝ። ቁጭ በይ እና እንደዚህ በቃ
ካካለች እኮ በቃ ወድቆ የነበረ ፊት ተነሳ። እዚህ
አሪፍ የሆነ ስሜት ይሰማሻል ብለን እንጠብቃለን። ምን ተሰማሽ? እንደው ዝም ብሎ መምጣቱ ብቻ እውነት ለመናገር ቤተሰብ እንደው ቤተክርስቲያን ራሱ አብዛኛው እኛ አንመጣም። በጠዋት ስራ ወጥተን እንሄዳለን ምናምን፣ እሷንም ራሱ አንላትም። ከዛ አኳያ ነው በጠዋት ማታ ራሱ እዚህ ብንመጣ በቃ ቦታው አሪፍ ነው። ቀለል ያለ ነገር ነው። መንፈስ እንትን ይላል፣ ውስጥ ያለ ነገር በቃ ይወገዳልና አሪፍ ነገር ነው። አሁን ምን ተሰማሽ?
ያው ቤተክርስቲያን ደስ ይላል እኮ እንዲህ ስትመጣ አብሶ የሆነ ጨንቆ በጣም የሆነ ደብሮክ ሊሆን ይችላል ምናምን ቤተክርስቲያን መተክ ስትመጣ ብቻ ቤተክርስቲያን መተክ ስትሄድ ያለው እንትን በቃ በጣም ነው ደስ የሚለው፣ ደስ ይላል። እና ያው እኔ ብዙ ጊዜ እንዲህ ሲከፋኝ ይሆናል አይደለ በጣም ሲጨንቀኝ ምናምን ነገር ቤተክርስቲያን ስሄድ የሆነ ቅልል ይልልኛል ምናምን እና ያው ስለመጣሁኝ ደስ ብሎኛል።
አዎ በተለይ ደግሞ ነገ ጧት አሁን ጸበሉ ስትጠበቂ ስትጀምሪ ያለው ነገር ሁሉም ነገር መስመር ይይዛል። ውስጥሽ የምትጨናነቂው ነገር ይተውሻል። እኛ ጋርም ሁሉ ነገር ሰላም በቃ ይሆናልና እንግዲህ ፈጣሪ ነው ሁሉን የሚያሳካው የሚያደርገው። ለነገ ያረሳን በጠዋት መጥተሽ ጸበል ትጀምሪያለሽ።
አዎ እስኪ እናንተም ጸልዩልኝ እንግዲህ።
ዋናው በቃ ቤተሰብ ሁላችሁም ማለት ነው። እንደዚህ በሎት እንደዚህ ባትሉም ወይ ከማለት ለሁሉም ሰው በቃ ጸሎት ያስፈልጋል። ቁም ነገር ሰው ጨንቆት ነው መቼም የሆነ እንትን ብሎ አይደለም፣ ሲጨንቀው ነው ከሰው ጋር የሚደረበው የሚጠጋም እና የሰው ፊት ራሱ ከባድ ነው። በጣም እሷንም ጨንቋት ነው እና ለሁላችንም ጸሎት ያስፈልገናል። እኛም ትዕግስቱን ሰጥቶን ከእሷ ጋር የምንኖርበት እሷም ትንሽ ትዕግስት ሰጥቷት ከኛ ጋር የምንኖርበትን ያለውን ነገር ያድርግልን ፈጣሪ። መልካሙን ሁሉ ለእናንተ እንመኛለን። እንግዲህ ደግሞ ነገ በቪዲዮ ጸበል ቦታ ስትመጣ እንኳን ይቅር እስኪ።
አይ ችግር የለውም፣ ከቻልኩኝ አደይ አብራኝ ከመጣች
እናደርሳቸዋለን።
አስባለሁ። አይ ችግር የለውም፣ በቃ እኔና አደይ እንትን እንላለን። እናንተ ስራ ምናምን ስለምትሆኑ እንደዛ እናደርጋለን።
በቃ
ያው እንግዲህ ቤተሰቦች ነገ ጸበል ስመጣ እዚህ ነው የምጠመቀው።
እንደ ይሄ እዛ እዚህ ጋር ያለችው ጸበል ቦታ ናት።
አሁን አይተነው ነው የተመለስን።
ጸበል ቦታውን ስላየሽው
ሁሉንም ነገር ስላሳዩኝ እንግዲህ ነገ እኔ ራሴን ችዬ ነው የምመጣው እና እስኪ አብረን የምናየው ይሆናል። አሳያችኋለሁ፣ ቪዲዮ ቀርጻለሁ። ያው ከመጀመሪያው ጀምሮ እናንተ አብራችሁኝ ስለነበራችሁ እናንተ ውጤቱን ማወቅ አለባችሁ። ገባችሁ? ምን ላይ እንደሆነ ምን እያደረግኩ እንደሆነ በቃ ታያላችሁ። እና የነገ ሰው ይበለን።
ቻው ቻው።